ውረድ በበዛበት የስራና የኑሮ ሂደት ውስጥ ምን ያክል ጊዜውን ለአካል ብቃት እንቅስቃሴ መስዋዕት ያደርጋሉ? ባለሙያዎች ግን እንዲህ ይላሉ። የአካል ብቃት እንቅስቃሴ ማድረግ ለጤናማ አኗኗር ዘይቤ ጥቅሙ ላቅ ያለ መሆኑ ደጋግሞ ይወተውታሉ። ከጥቂት ዓመታቶች በፊት እምብዛም ግንዛቤ ያልተፈጠረበት የአካል ብቃት እንቅስቃሴ አሁን አሁን በተለያዩ የመዲናዋ ጎዳናዎች ላይ ማለዳ በህብረት በመታደም የተለመደ ተግባር እየሆነ መጥቷል። ይህን እውን ለማድረግ በሚደረገው ጥረት በአፍሪካ መዲና በሆነችው አዲስ አበባ በቅርቡ የተጀመረው የኮሪደር ልማት ደግሞ ምቹ ሁኔታን ፈጥሯል። በስራ ቦታውና በመኖሪያ አካባቢው የአካል ብቃት እንቅስቃሴ ማድረግ ደግሞ ጠቀሜታው ላቅ ያለ ስለመሆኑ አያጠያይቅም። የአካል ብቃት እንቅስቃሴ ማድረግ ተላላፊ ያልሆኑ በሽታዎችን ከመከላከል ባለፈ ለማህበራዊ መስተጋብር ከፍ ያለ ሚና እንዳለው የአካል ብቃት አሰልጣኙ ነጻነት ካሳ ለአዲስ ዋልታ ተናግሯል።
እንቅስቃሴ አንድ፣ ሁለት፣ ሶስት፣ አራት ብለን ብንዘረዝር እንኳን አንደኛውና ዋነኛው ሳይንሱ የ physiological ጥቅም ይላል። ራሳችንን ከበሽታ ከመከላከል አንጻር የተሻለ ልብ፣ የተሻለ ሳምባ፣ የተሻለ ደም ዝውውር እንዲኖረን የሚያደርገው አንደኛው የአካል ብቃት እንቅስቃሴ፣ ዛሬ የሰራናቸው የህብረተሰብ ተሳትፎ ያለበት የ mass sport፣ aerobics፣ cardio የምንላቸው እንደዚህ አይነት እንቅስቃሴዎች እንደዚህ አይነት ፋይዳዎችን ይሰጡናል። ከዛ መለስ ደግሞ ማህበራዊ ግንኙነታችንን እናዳብርበታለን።
በሳምንቱ መጨረሻ የእረፍት ቀናቶች እንዲሁም በአዘቦት ቀን ማህበረሰብ አቀፍ የአካል ብቃት እንቅስቃሴ እየተለመደ መጥቷል። የማህበረሰብ አቀፍ የአካል ብቃት እንቅስቃሴ የሚያደርጉ ሰዎችን መመልከት ደግሞ እየተለመደ ነው። ታዲያ ይህን መሰል እንቅስቃሴ በተለይ ወጣቱ ራሱን ከሱስ በመጠበቅ ንቁና አምራች ዜጋ ለመፍጠር ያለው ፋይዳ ትርጉሙም ላቅ ያለ ነው።
የአካል ብቃት እንቅስቃሴ ባህላችን ሆነዋል። ግን የትኛው ማህበረሰብ መሳተፍ አለበት፣ መስራት አለበት። ንቁ የትኛውም ስራ ብቃት እንዲኖረው፣ የተነቃቃ ሰውነት እንዲኖረው የአካል ብቃት በየትኛውም ዘርፍ ላለ ሰው ማይገድብ ስለሆነ የትኛውም ማህበረሰብ መስራት የሚችል ስለሆነ ሁሉም ሰው እንዲሳተፍ ነው የሚለው። አሁንም ጥሩ ሁኔታ ላይ ነው።
በእኔ አንጻር ከ5 ዓመት በቃ ከ7 ዓመት ጀምሮ ያለ ህፃን ልጅ የአካል ብቃት እንቅስቃሴ ቢሰራ አንደኛ ነገር የራሱን ጤና ይጠብቃል። ሁለተኛ ነገር ደግሞ እንቅስቃሴ ስፖርት ማድረግ ከተለያየ ነገሮች አንደኛ ነገር ከሱስ ራስን ትጠብቃለህ። ተጓዳኝ በሽታ ከደም ግፊት፣ ከስኳር ራስነትን ትጠብቃለህ። ስለዚህ የአካል ብቃት እንቅስቃሴ ደግሞ ወሳኝ ነገር ነው።
በአካል ብቻ ሳይሆን በአእምሮ ንቁና አምራች ለመሆን ስፖርት ሁነኛ አስተዋጽኦ ያደርጋል። የአካል ብቃት እንቅስቃሴ ማድረግ እንደ ባህል እየተወሰደ ስለመምጣቱም ይገለጻል።
ካለሁበት አካባቢ እኔ ሽሮ ሜዳ ነው የምኖረው። ሽሮ ሜዳ ላይ ደግሞ አካል ብቃት እንደ ባህል ነው። በቃ የዛ አካባቢ ሰው ስፖርት የማይሰራ ሰው የለም ማለት ይችላል፣ አልፎ አልፎ ካልሆነ። እና በአካባቢያችን ስፖርት በጣም ብዙ ተቀባይነት ያለ እንትን ነው እና እንደ ባህልም ነው። እንጦጦ ሲባል ሁሉም ሰው ሲሮጥ ምን ስል ታያለህ። ስፖርት ሲሰራ ነው የምታየው።
Lifestyle ኤን አስተካክሎልኛል። የተረጋጋ የህይወት lifestyle እንድኖር እና ደግሞ ጤናማም እንድሆን አድርጎኛል።
የአካል ብቃት እንቅስቃሴ ከስነ ልቦና፣ ከጤናና ከማህበራዊ መስተጋብር አንጻር የላቀ መሆኑን ተመልክቶ ሁሉም ሰው በየአካባቢው ሊሰራ ይገባልም ተብሏል።